የትግራይ መንግስት ያን ያደረገው ነገር ያለውን ኃይል አስተባብሮ ራሱን ለመከላከል የሚያስችል ቁመና ለመፍጠር እርምጃ መውሰድ ነው።
ታድሶ ተብሎ ተጠርቶ እዚህ ታድሶ አብልቶን መጨረሻ በሲኖ ነው እንደዚህ የበለን።
በጣም ፈጣን የሆነ እርምጃ ነው የተወሰደ።
ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች።
ወታደር ረሃብን፣ እርዛትን፣ መገፋትን ይችላል። እልፍ መከራንና ችግርን በጽናት ያልፋል። የማይችለው የሀገሩ ክብር ሲነካ ማየትን ነው። የማይችለው ዳር ድንበሯን የሚጥስና ሉዓላዊነቷን የሚገዳደር ኃይል ተፈጥሮ ማየትን ነው። የማይችለው የሕዝቦች ሉዓላዊነት ሲደፈር፣ የሀገር ክብርና ዝና ሲደፈጠጥ ማየትን ነው። አንደበት ኖሯቸው መናገር ቢችሉ እነዚህ ግዙፍ ተራሮች በውስጣቸው እያመረቀዙ ያኖሩት የእናት ጡት ነካሽ በሆኑ ኃይሎች የተጻፈን ጥቁር ታሪክ እንደ ሰውኛ አንብተው በገለጹት ነበር።
ፈተናው አይለቅ የሚፈታተን።
አንደበት ኖሯቸው መመስከር ቢችሉ በሰሜን እዝ ላይ የተፈጸመውን ግፍና በደል እማኝ ሆነው ለትውልድ የሚተርኩ እነዚህ ለሀገር ክብር የቆሙ፣ ልጆቻቸውን በጉያቸው ሸሽገው ያኖሩ የሰሜን ኢትዮጵያ ተራሮች ነበሩ። ክብሯን ነክተው አንድነቷን ሊሸረሽሩ፣ ለዘመናት ሉዓላዊነቷን ሊዳፈሩ የመጡ የውጭ ጠላቶች ስለ ክብሯ በማይደራደሩ የክብር ልጆቿ ተመተው የሽንፈት ጽዋን ተከናንበውና አንገታቸውን ሰብረው ከተመለሱባቸው ግዙፍ የኢትዮጵያን የጦር አውድ ታሪክን ከትበው ካኖሩ ተራሮች መካከል እነዚህ ግዙፍ የትግራይ ተራሮች በቀዳሚነት ይጠቀሳሉ።
ጎተራሽ አይጉደል አይድረቅ ሌማት።
እንደ ፍም በሚንተገተግ የኢትዮጵያዊነት ወኔ በታነጹ፣ ሀገር ባፈራቻቸው የቁርጥ ቀን የጽናት ጀግኖች እሳተ ክንድ የአልሸነፍ ባይነትና የነጻነት ታሪክ የሚዘከርባቸው ትላልቆቹ የትግራይ ተራሮች ዛሬን የአሸባሪው የጥፋት ቡድን የጻፈባቸውን አስነዋሪ ታሪክ አንደበት ኖሯቸው ቢያወጉት ምንኛ መታደል ነበር። ጀግናን ለመፍጠር የማይታክተው የኢትዮጵያ ማህፀን ያፈራቸው እልፍ የቁርጥ ቀን አናብስቶች የሀገርን ዳር ድንበር ከውጭ ወራሪ ኃይል ለመታደግ እምነታቸውን ለቆሙለት ብርቱ ሕዝብ ጀርባቸውን ለነዚህ የአባት አያቶቻችንን አደራ ተቀብለው ለዘመናት ላኖሩ ተራሮች ሰጥተው ግንባራቸውን ለሀገር ሰማዕትነት ሊሰው የእምነት ቃል አስረው ነበር በሰሜኑ የሀገራችን ክፍል ትግራይ ብዙ ዓመታትን የከተቱት። ግዙፎቹ ተራሮችም በደምና አጥንት ጸንቶ ለታሰረው የኢትዮጵያዊነት ክብር ሲሉ እነዚህን የሀገር ሉዓላዊነት መለያ የጽናት አርማ የሆኑትን ጀግኖች አጥር ሆነው ሸሽገው ሲያኖሩ በዘመን ቅብብሎሽ የተሻገረ እልፍ ዓመታትን አስቆጥረዋል።
ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
ታዲያ ለሀገር ሉዓላዊነት የብረት ደጀን የሆኑት እነዚህ አናብስቶች በትግራይ ክልል በርካታ ዓመታትን ሲሻገሩ ጦር ሰብቆ የመጣን ጠላት ለመጣል ከመዋደቅ በላይ ከራስ ክብር የሀገር ፍቅርን አስቀድመው ዘብ የቆሙ የኢትዮጵያዊነት አሻራም ጭምር ነበሩ። ለክልሉ ሕዝብ ደግሞ ሌላም ገጽ ነበራቸው። ወረርሽኝ ቢከሰት ራሳቸውን አስቀድመው ወገናቸውን ሊታደጉ፣ ድንገተኛ የተፈጥሮ አደጋ ቢከሰት ቀድመው ሊወድቁ፣ ለሀገር ስጋት የሆነ የአንበጣ መንጋ ቢከሰት እንኳ ተኝተው ላያንቀላፉ፣ ማሳ ጦም እንዳያድር ሞፈር ጠምደው ቀንበር ተሸክመው ለም አፈሩን እየገመሱ ከተፈጥሮ ጋር የአርሶ አደሩን ውል ሊያድሱ፣ የደረሰን ሰብል አጭደው የምስኪኑን አርሶ አደር ጎተራ በእህል ሊሞሉ፣ ህዝባዊነት ያነጻቸው፣ ድርብ ጀግንነት የወለዳቸው ብርቶች ነበሩ። ግና ነውርን የስብዕና ካባቸው ባደረጉ፣ ለአንድ ዓላማ የቆመን የትግል ጓድ በተኛበት ጥለው የሞርታር እሳት ለቀው ግዳዩን እንደ ጣለ አዳኝ በአደባባይ በሸለሉ የሽብር ኃይሎች የጠለሸ ታሪክ ተጻፈ። ነውራቸውንም ዓለም ይወቅልን ሲሉ በማናለብኝነት በቴሌቪዥን መስኮት መሰከሩ።
የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው። አንዳንድ pocket ኦች ላይ ከቀሩት ውጪ።
ክፍለ ጦሮች ሲመሩ የነበሩ ጠንካራ የሰራዊት አባላት እና የትግራይ ልዩ ኃይል በጋራ ሆነው ባደረጉት ኦፕሬሽን ያ ስራ እንዲሰራ ተደረገ።
ጥቅምት 24 ቀን 2013 በሰሜኑ እዝ ላይ በሸፍጥ የተሞላ ጥቁር የክህደት ታሪክ ተጻፈ። ከሀገር በላይ ክብር የለም ባሉ፣ ከህዝብ ሳቅ የላቀ የድል ታሪክ አሻራ ከቶም የለም ብለው ለኢትዮጵያ አንድነት፣ እኩልነትና ሉዓላዊነት ዘብ በቆሙ የሰሜን እዝ ኃይሎች ላይ ሀገር በአንድነት ያነባበት፣ በየትኛውም የዓለም ክፍል ታይቶም ተሰምቶም የማይታወቅ ክህደት ተፈጸመ። ንጋት ማልደው በመነሳት በአርሶ አደሩ ማሳ ላይ የዘመተውን የአንበጣ መንጋ ለማባረር ሲደክሙ፣ ሰብል በወራሪው መንጋ እንዳይወድም ለመሰብሰብ ሲታትሩ በዋሉ እጆች ላይ ሰደድ እሳት ተለቀቀ። ወዙን ጭምር በሰጠ የሀገር ክብር በሆነው ሰሜን እዝ ላይ በገዛ ልጆቹ ታሪክ ይቅር የማይለው ክህደት ተፈጸመ።
የፈለገ ጥፋት ቢሰራ ሰው እኛ 11 ሰዓት ከጠዋቱ 11 ሰዓት ወጥተን አጨዳ ውለን 11 ሰዓት ነው የገባነው። ያንኑ ቀን ገብተን ታድሶ ተብሎ ተጠርቶ እዚህ ታድሶ አብልቶን መጨረሻ በሲኖ ነው እንደዚህ የበላን። ይሄ የማይደረግ ነገር ነው። አረገው ሰው ልጅ አረገው ይሄን ነገር እንዴት አረጋል? እኛ ለነሱ ወደ ኋላ አንል። ጠዋት እናዋጣለን ብር፣ ኮሌራ ገባ ሲባል ብር እናዋጣለን፣ ከደሞዛችን ቆርጣለን። ለነሱ ነው፣ እኛ ለህዝባችን ነው ስንታገል የነበር። የዚህ ግንባር ላይ እንደዚህ አይነት ነገር ይመጣል ብለን አልገመንም። ስንት ዓመት ኖረናል እዚህ። ስለዚህ ይሄ ድርጊት ነው አረገብን። በጣም ሰው ልጅ ሰው ላይ የማያረገው ድርጊት ማለት ነው። ዝም ብሎ ሰብስቦ ወይ በቦምብ ቢያቃጥል የተሻለ ነገር ነበር።
ጋንታ አመራሬን ገደሉት። ከፊቴ ላይ ገለውት እኛ አይናችን እያየነ አስፓልት ላይ ነው ሲጎትቱት የነበረው። አስፓልት ላይ ጎተቱት። ጋንታ አመራሬ ነው። እሱን አስፓልት ላይ እየጎተቱ ያልሞቱትንም ሙተዋል እያሉ እኛን ሲያስለቅሱ ነው ቆዩ። እንደዚህ ነው በገጀራ የቆረጡት፣ አንገቱን ሳይቀር እጁን ሳይቀር ማለት ነው። ከሞቱ በኋላ በጭንቅላታቸውን በድንጋይ ነው ሲደበድቧቸው የነበረ።
ሰው ልጅ ሆኖ የማያስብ የለም። እንስሳ እንኳን ያስባል። በማስተሳሰብ የሚለየን እንስሳ ብቻ ነው። እስከምናስብ ድረስ እነሱ የመጨረሻ እኔ ሰው ናቸው ብዬ አላስብም፣ አውሬ ናቸው ብዬ ነው የማስበው። እኔ እንዲች አይቼ አላውቅም። በእድሜ ዘመኔ ያዩት ይሄን ነው። አንድ ዜጋ ሆነን፣ አንድ ኢትዮጵያዊ ሆነን ግን ከነሱ ጋር እዚህ ድንጋይ ስር ነው የቀበሩን። እኛ መልሶ ከኛ ጋር ስታገሉ የነበሩት ናቸው። ከኛ ጋር ስበሉ የነበሩት ናቸው። ለኔ አመራር ሆኖ የነበረው ነው በእኔ ላይ ሲተኩስብኝ የነበረ።
ልጄን አዝዬ በጀልባ በሂጂ በሶምሶማ በሩጫ አሉኝ። እሺ አልኩት። በሶምሶማ አንዷ ነበረች ከኔ ጋር ህፃን ያዘለች በሶምሶማ፣ እሷ እንኳን ተመታለች። በትንሽ በጭንቅላት አካባቢ ተመታ ነበረች። ከዛ እሺ ብለን በሶምሶማ ስንሄድ በየት አድርጎ በጫካ ያዞሩ የሆነ ቦታ ላይ ወሰዱ። ስላሴ ይባላል ቤተክርስቲያን፣ እዛ ላይ ወሰዱ። የእነሱ የሞተ ነበረ ሽከሙ አሉ። የኛ ልጆች የሸከሙ አመጡ። ከዛ ሲያመጡ ልብሱን አወልቁ አሉ። ልብሱን አወለቀን። ጫማ ባዶ እግር ረመድን አስፋልት የተራመደን ነበረ። የልጄ እንኳን ምንም መቀየራ ምንም አላዝኩ ነበረ። የሞቱን ራሱ በመሬት በአስፋልት የጎተቱ ነው ያመጡን የኛ ልጆች። ከዛ ሁሉ እያየን ይሄ ሁሉ ችግር ነበረ እኛ ጋር።
ትንቢትሽ ይፈጸም ከመሬት ጠፋ።
ታዲያ የሀገር ክብር መለያ በሆነው የሰሜን እዝ ኃይላችን ላይ በውድቅት ሌሊት በተኙበት በከሃዲ የሽብር እጆች እሳት የሚተፉ አፈሙዞች ተደገኑ። እናም እሳትን አዘነቡ። ላባቸውን፣ ክብራቸውንና ጀግንነታቸውን ጭምር ሰጥተው ባቀኑት በገዛ ሀገራቸው በገዛ ወገናቸው ስለ ሀገር ሉዓላዊነት ተቀኝተው በተግባር ስለ ሀገር በተዋደቁበት የወታደር የክብር ሕይወታቸው ላይ ወገኔ ባሏቸው የሸፍጥ እጆች በጭካኔ የተሰውበት ቀን ጥቅምት 24።
ሴራው ይክሸፍበት የመጣብሽ አድማ እጁን
የህወሓት ሰው በላ ቡድን በእኛ ላይ ግፍና መከራ ፈጽሞብናል። ምንም አይደለም፣ ይታለፋል ሁሉ። እኛ እጅግ በጣም የሚያሳዝነን ነገር ቢኖር እዛ ጋር የቀሩት ጓደኞቻችን የነሱን እድገት የነሱን ልማት ለማፋጠን ሲሉ ህይወታቸውን አሳልፈው ለሰጡ ነው የማዝነው።
ሁሉም ነገር አድርገናል። ልጆቹ የተማሩ ልጆች 22 ነው መሰል፣ 22 ልጅ እያስተማርን እስካሁን መከላከያ ሲም እናት ለለ አባት ለለ ድሀ ሰዎች ከዛ የረዳ መከላከያ ሰራዊት እያስተማሩ መከላከያ ነው። ከዛ ነው አልፈን አንበጣ ነበረ። አንበጣ መጣ። ጠዋት ውጡ አለ ወጠን፣ ከሰዓት ውጡ አለ ወተን፣ አንበጣ እስከ አመማረር እስከ ድረስ ቁርስ በልተን ወይ እስከ እራት ሰዓት መተን ይበላለን። ምሳ ሳይበላ ቁርስ ሳይበላ ሄደን እስከ እራት ሰዓት መተን ይበላለን። እንደዚህ አደርገናል። እኛ እንደዚህ አልጠብቅነውም፣ እንደዚህ ሆናል። እኛ እነሱ ጋር በልቶ እነሱ ጋር ጠጥቶ እኛ ጋር ኖሮ እንደዚህ አርጋል ብለን አልጠበቅንም።
ሰው ከተኛ በኋላ አይተኩስም፣ ቦምብ አይወረወርም። እነሱ እኛ ከተኛ በኋላ የተኮሱ ቦምብ እየወረወሩ ነበረ። መሳሪያ ልታወጣ ወደ store ስትሄድ ደግሞ እኛም ተኩሶ እየገሉ ነበሩ።
ሁኔታው የሚያናደው የውጭ ኃይል መከላከል ትችላል፣ የውስጥ ኃይል ግን ከባድ ነው። ካንቴ ጋር ተኝቶ ካንቴ ጋር አብሮ እየበላ አብሮ walk እየወጣ ስታጎርሶ እያጎረሰ ቆይቶ ወደ አንተ ሲመለስ እሱ ነው የሚከብደው። እዛን ጊዜ የነበረው ውስጥ የነበረ ታጋይ ነው እኛን የገደለው። ከዛ ሌሊት 2 ሰዓት ጉዞ ስንጀምር በባትሪ ሲጠብቁን ነበር።
ያ ቀን ስለ ሀገር ክብር ሲል የቆመ ኢትዮጵያዊነት ሽብርን በወጠኑ የከሃዲ እጆች በከሃድ የተወጋበት፣ በዛ የድቅድቅ ሌሊት የሽብር ተልእኮን በሰነቁ የህወሓት የጥፋት ኃይሎች በተወደሩ ዲሽቃና ሞርታሮች ጀግኖች የተሰዉበት ቀን ጥቅምት 24።
ማክሰኞ ሌሊት 5 ሰዓት ከሩብ ላይ የሱን አባሎች በውስጥ በማደራጀት እኛ ጋር የነበሩትን እንደኛ ወታደሮች የነበሩትን ከአመራር እስከ አባል በማደራጀት አመራሩ ኦፕሬሽኑን እንዲመራ አባሉ ደግሞ እኛን እንዲገል ነው የተደረገው መልሶ። በዛም ብዙ ጓዶችን አጥተናል። ለዚች ሀገር ብዙ ዓመት የታገሉ ጓዶችን ያው ሰውተናል።
ከባድ ነው። ሰው ባለበት በተኛበት አይወጋም። በተኛበት ቦምብ አይወረወርበትም። እኛ እህት ጓደኞች አሉ ከኛ ጋር የምታገሉ፣ በተኙበት ነው ቦምብ የወረወሩበት። የሰው ልጅ እንደዚህ አያደርግም። በተኙበት ነው አውቶማቲክ የለቀቁባቸው። እነዚህ አረመኔ ናቸው። የሰው ዘርም አይደለም። ይሄ ሰው የሰው ዘር ነው ብዬ እኔ በውስጤም አላስብም። እኔ የሰው ምንነት የላቸውም።
በእርግጥም ይህ ዓለማችን በታሪክ ጥልቅና ውስብስብ ብላ ከመዘገበቻቸው የሽብር ጥፋቶች አንዱ ሆኖ ተመዝግበዋል። እጁን በእጁ የበላ ሲልም ዓለም ከሽብርም በላይ በአጸያፊነቱ የመዘገበው የጥፋት ተልእኮ ሆኖም በታሪክ ተከትበዋል። ህወሓት ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር የማይድን በጽንፍ ሽብርተኝነት የተመረዘ ቡድን ሆኖም ተመዝግበዋል።
ከአስፓልት መልቀቅ አይቻልም። ቀጥ ብላችሁ በአስፓልቷ በነጯ መስመር ይዛችሁ ሂዱ አሉ። እሺ እያልን እኛ ፈንጂ ያለ መስሎ በነጭ መስመር እየሄድን ጨለም ሲል 1 ሰዓት ተኩል ላይ ነው ሲኖትራክ ከኋላችን መጣ። ከዛ ከፊት ለፊት ተኩስ ጀመሩብን። ተኩስ ሲጀምሩ እንዳንመታ ብለን ሁላችን መሬት ላይ ተኛ። ሲኖትራኩ እንዳለ እየጨፈለቀ ሄደ። ከዛ አዎ ተኛ መሬት ላይ፣ መሬት ስለመያዝና ተኝተን ሲኖ ከኋላ እየገጨ መጣ። እየባሰብን ሲመጣ ተንከባሎ የገባ ወደ ቦይም የገባን እዛ ደግሞ በጥይት እንዳለ ጨረሱ ማለት ነው።
የሌሊት ጉዞ እየተጓዝን ነው እና ከኋላ ነው ሲኖ፣ ማብራት የለውም። ልክ በቃ ሰው ሻንጣ ተሸክሞ ነው የሚሄድ፣ ባዶ እጁን ነው። ሕፃን የተሸከመ አለ። በቃ ዝም ብሎ ስፓልት ለስፓልት እየፈጨ መኪናው ወደዚህ የሚወጣ ሰው ራሱ በመሪ ይመልሳል ሰውን። መሪ ወደዚህ ያደርግና ወደ መሀል ያስገባዋል። በዚህ ገደል ነው፣ በዚህም ገደል ነው። ከገደሉ ጎንና ጎን ልዩ ኃይሎች ታጅበዋል፣ ከግራና ከቀኝ ማለት ነው።
አዎ ደቅነዋል። እንዳዘሎ ኃይለኛ ድልድይ ላይ ነው፣ ገደል ነው፣ በዚህም ገደል ነው። እዚህ ጠባብ ቦታ ላይ ነው እነሱ ተዘጋጅቶ የጠበቁን ቦታው ላይ። ከዛ በኋላ ስናይ ቀና ስንል ከላይ ደግሞ ድሽቃ ምናምን ተጠምደዋል ቦታው ላይ። ይህ ተነጋግሮ የተደረገ ድርጊት ነው። በጣም የሚያሳዝነው ነገር ሰው ልጅ እንደዚህ አይነት ድርጊት ማድረግ የሌለበት ህዝብ ነው። ሰው በመሳሪያ ይሞታል እንጂ ወገን ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር። እንዴት ሰው ልጅ መኪና ነዳበታል? እኛም ሹፌር ነን። እኔ አሁን ሹፌር ነን። እኔ እሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል አይደረግም። ምን አለበት በጥይት ቢመቱን? እዛ ጭንቅላታቸው እንደ ጥይት እየጮኸ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር ከጓደኞቼ ጋር። እና ይህን ድርጊት ነው ሲያደርጉብን የነበረው።
ነው የኛው የራሳችን ኮሎኔል ነው፣ ቄሱ ነው መጥቶ ያፈነም ማለት ነው። ትጥቅ ፍቱ፣ ጦርነት አያስፈልገንም፣ እህልና ውሃ እናቀርባ። እኛ 3 ቀን አልፈታንም ነበር። እህልና ውሃ እናቀርብላችኋል አለ። መጨረሻ ላይ ስናየው የራሳችን ኮሎኔል ነው፣ ራሱ ኃይላይ ገብሩ ይባላል፣ ራሱ ነው።
እኛ ከነሱ ጋር ማሽላ እያጨድን፣ አንበጣ እያባረርን፣ ለነሱ ሰሊጥ እያጨድን፣ ሰሊጥ እያረምን ነበረ ለነሱ ማለት ነው። ጠዋቱን አሁን ተኩስ የተከፈተበት 24 25 ጠዋቱን ማጭዳችን ምናምን አዘጋጅተን ለአካባቢ ሰው ሰሊጥና ማሽላ ልንቆርጥልን እንዴት ነበር። ግን ማታውን የተፈጠረ በዛ ገባን።
ይውሰደኝ አስር ሞት ይምጣና።
በሽብር ቡድኑ የተሰዉት፣ ፍቅርን ሰጥተው በክህደት የተወጉት፣ ከወታደራዊ ስብዕናቸው በዘለል እርፍ ጠምደው አርሰው ተፈጥሮን እንዳልተዋጉ በክህደት ሴራ በሞርታር የወደቁት በእርግጥም እነርሱ የክብር ጀግኖች ናቸው። የወደቁት ስለ ኢትዮጵያ ሉዓላዊነት ሲሉ ነው። የተሰዉት ስለ ሕዝብ ክብር ሲሉም ነው። እናም እነርሱ የሰሜን እዝ የጀግንነት ሰማዕት ናቸው።
ቶሽ ተርፎሽ እንጂ ጎሎብሻት እንጂ።
ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች። የኢትዮጵያ ሕዝቦችም በዕለቱ ተጨፍጭፈዋል። እኛ ዛሬ በሕይወት ያለን፣ እኔም ወታደር ነኝ የምንል የኢትዮጵያ ልጆች እኩይ ሐሳብ ይዘው ሀገራችንን ለማዋረድ፣ ለመበተን፣ ክብራችንን ለማውረድ የተነሱትን ኃይሎች በእጅ የማንል መሆናችንን፣ አንድ መሆናችንን፣ በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው። ይህንን ጠላት በደማችን በአጥንታችን ቀብረን የኢትዮጵያን ክብር ቀና እናደርጋለን። የኢትዮጵያን ባንዲራ ቀና እናደርጋለን። የኢትዮጵያን ዘመን የማይረሳው ጠላቶች እናዋርዳለን እንጂ ኢትዮጵያ አትዋረድም።
በተሰዉበት የደም ዋጋ ዛሬን የትግራይ ሕዝብ ከከሃዲው የህወሓት የሽብር ተንኮልና ሴራ ነፃ የሚያወጡ እልፍ ጀግኖች ተፈጠሩ። የሽብር ሴራውን የሚበጣጥሱ፣ የሰማዕትን ደም በጀግንነት የሚመልሱ ሺዎች የሰሜን እዝ ተተኪዎች ተፈጠሩ። የዘመናት የጭቆና ቀንበር ከትግራይ ሕዝብ ጫንቃ ላይ ተራግፎ ሊወድቅ፣ የጨለመው ሌት ሊነጋ፣ በደል ለተጫነው ምስኪን ሕዝብ ብሩህ ዘመን ሊነግስ እነርሱ ወድቀው ሀገርን ባቆሙ በቁርጥ ቀን አናብስቶች የድል ችቦ ሊለኮስ እነሆ የብስራት ቀኑ ደረሰ።
ሴራው ይክሸፍበት የመጣብሽ አድማ፣ እጁን ሳር ያድርገው ጉልበቱን ቄጠማ። ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ።
የሽብር ቡድኑ ኢትዮጵያን የትርምስ ቀጠና፣ ምስራቅ አፍሪካንም የባዕዳን ኃይሎች መፈንጫ የማድረግ ተልእኮን አንግቦ ለፍጻሜው ብዙ ወጥቷል፣ ብዙም ወርዷል።
ግና የሽብር ተልእኮውን እንቢኝ ባለ ሕዝብና መንግስት ተዋርዶ፣ በደምና በአጥንታቸው የሀገር ሉዓላዊነትን ባስቀደሙ የሰራዊቱ አባላት ተመትቶ፣ ዛሬን ራሱ ለጥፋት ተልእኮ ማስፈጸሚያው በማሰው ጥልቅ ጉድጓድ ሊቀበር ከአፋፍ ይገኛል። አሁን እውነት ከኢትዮጵያ ሕዝብ ዘንድ ናት። እውነት በሚመስሉ የሐሰት ትርክቶቹ ዓለምን ሲያሳስትና ሲያደናብር የቆየው የሽብር ቡድኑ እርቃኑን ከዓለም መድረክ ተሰይሞ የሚጋለጥበት፣ ዓለም ራሷ ባወጣችው ሕግ የሚዳኝበት ቀን በእርግጥም አሁን ነው። እውነቱ ለዓለም ቁልጭ ብሎ የታየበት ግዙፍ ሀቅ። ይህ ድል በግፍ የተሰዋው የሰሜኑ እዝ ድል ነው። በእርግጥም ድሉ የመላው ኢትዮጵያ ሕዝብና መንግስት አኩሪ ገድል።
አንገትሽ ራስሽን ችሎ ልየውና